ቢስሚላህ ራህማን ራሂም። በሕይወት ውጣ ውረድ ውስጥ ሆነህ ለምን እኔ ብለህ ጠይቀህ ታውቃለህ? ህመም ሰውነትህን ሲቆራኝ፣ የገንዘብ እጦት የወደፊት ሕይወትህን ጨለማ ሲያደርገው፣ የምትወደውን ሰው በሞት አጥተህ ልብህ በሐዘን ሲደማ፣ ጌታዬ ሆይ ለምን፣ ምን አጠፋሁ የሚሉ ጥያቄዎች አእምሮህን ወጥረውት ያውቃሉ? ዱንያ ከባድ ናት። አዎ፣ በጣም ከባድ። አንዳንዴ ፈተናዎቿ እንደ ተራራ ይከብዳሉ፣ ማዕበሎቿ ሊያሰጥሙን ይደርሳሉ። በዚህች ምድር ላይ ህመምን ያልቀመሰ፣ ሐዘንን ያላስተናገደ፣ ችግርን ያልተጋፈጠ አንድም ሰው የለም። ግን እስኪ ቆም ብለን እናስብ። ይህ ሁሉ ስቃይ፣ ይህ ሁሉ እንባ፣ ይህ ሁሉ ጭንቀት ዝም ብሎ ያለ ዓላማ የተከሰተ ይመስለናል? ወይንስ ከዚህ ሁሉ ጨለማ ጀርባ ረቂቅ የሆነ መለኮታዊ ጥበብ ይኖር ይሆን? ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዝግጅታችን በሕይወት ፈተና ውስጥ ላለን ሁሉ ጽናትና ተስፋን ወደሚሰጥ አስደናቂ ጉዞ እንወስዳችኋለን። ከስቃይ ጀርባ የተደበቀውን የአላህ እዝነት፣ ከእንባ ጀርባ ያለውን የጀነት ሽልማት እናያለን። ይህ ጉዞ የነቢያቶች፣ የደጋግ የአላህ ባሪያዎች ጉዞ ነው። እነሱ ከእኛ በላይ የተፈተኑ፣ ነገር ግን በጽናት በሰብር አላህን ያስደሰቱ ድንቅ ሰዎች ናቸው። የእነሱን ታሪክ ስንሰማ የእኛ ፈተና ምን ያህል ትንሽ እንደሆነ እንረዳለን። ኑ አብረን እንጓዝ። ይህችን ምድር አላህ ሱብሓነሁ ወተዓላ የፈጠራት ለመፈተኛ እንጂ ለመዝናኛ አይደለም። ጀነት የሽልማት ሀገር ናት። ዱንያ ግን የሥራና የፈተና ሜዳ ናት። አላህ ሱብሓነሁ ወተዓላ በቅዱስ ቁርአኑ በሱረቱል በቀራ ላይ ከፍርሃትና ከረሃብም ከገንዘቦችና ከነፍሶችም ከፍራፍሬዎችም ጥቂትም በመቀነስ በእርግጥ እንሞክራቸዋለን፣ ታጋሾችንም አብስር ይላል። አያችሁ፣ አላህ ፈተና እንደሚያመጣ አስቀድሞ ነግሮናል። ጥያቄው ፈተና ይመጣል ወይ ሳይሆን ፈተና ሲመጣ ምን እናድርግ የሚለው ነው። ፈተና የአላህ ቁጣ መገለጫ አይደለም፣ በፍጹም። ይልቁንም የአላህ ውዴታ ምልክት ሊሆን ይችላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ አንድን ሕዝብ ሲወደው ይፈትነዋል ብለዋል። ለምን? ምክንያቱም ፈተና ከወንጀል ያጠራናል። ልክ እሳት ወርቅን ከቆሻሻ እንደሚያጠራው። ፈተና ወደ አላህ ሱብሓነሁ ወተዓላ ያስጠጋናል። በደስታ ጊዜ ከረሳነው፣ በችግር ጊዜ ወደ እርሱ በእንባ እንጮኻለን፣ ዱዓ እናደርጋለን፣ ሱጁድ ላይ ወድቀን እንማጸነዋለን። ይህ ለአላህ ሱብሓነሁ ወተዓላ በጣም ከሚወደዱ ተግባራት አንዱ ነው። ፈተና የጀነት ደረጃችንን ከፍ ያደርግልናል። በዚህ አጭር ዱንያ የምንታገሰው ትንሽ ስቃይ በዘላለማዊ ሕይወት የማያልቅ ደስታን ያስገኝልናል። ስለዚህ ወንድሜ እህቴ፣ አሁን ያለንበት ችግር የአላህ ቅጣት ሳይሆን ሊያጠራን፣ ሊያቀርበንና ደረጃችንን ከፍ ሊያደርግልን የፈለገበት ጥበቡ ሊሆን እንደሚችል እናስብ። ታሪካቸው ለዘላለም ሕያው የሆነ፣ ሰብራቸው እንደ ተራራ የጸና የነቢያትን ሕይወት እንመልከት። ነቢዩላህ አዩብ ዓለይሂ ሰላም የሰብር ተምሳሌት፣ አላህ እጅግ በጣም ብዙ ሀብት፣ እልፍ አእላፍ ከብቶች፣ ሰፊ የእርሻ መሬት፣ ጤናማና ውብ የሆኑ በርካታ ልጆችና ታማኝ ሚስት ሰጥቷቸው ነበር። እርሳቸውም አላህን ከልብ አመስጋኝ ነበሩ። ከዚያም ፈተናው ተጀመረ። መጀመሪያ ከብቶቻቸው በሙሉ አለቁ። ከዚያም የእርሻ መሬታቸው ወደመ። ከዚያም ቤታቸው ተደርምሶ ልጆቻቸው በሙሉ ሞቱ። ይህ ሁሉ መዓት ሲወርድባቸው ነቢዩላህ አዩብ ዓለይሂ ሰላም ምን አሉ? ሱጁድ ላይ ወድቀው ጌታዬ ሆይ፣ የሰጠኸኝም አንተ ነህ፣ የወሰድከውም አንተ ነህ፣ ስምህ የተባረከ ይሁን አሉ። ሱብሃነላህ። ፈተናው ግን እዚህ ላይ አላበቃም። ሰውነታቸው በከባድ በሽታ ተመታ። ስጋቸው እስኪበላሽ፣ ጠረናቸው እስኪቀየር ድረስ ታመሙ። ሰዎች ሁሉ ሸሿቸው። ከውዷ ሚስታቸው በቀር ማንም አልቀረም። ለዓመታት በዚህ ሁኔታ ቆዩ። ነገር ግን ከአንደበታቸው አንድም የማማረር ቃል አልወጣም። በመጨረሻም ሱረቱል አንቢያ ላይ እንደተገለጸው በታላቅ ትህትና ወደ ጌታቸው እንዲህ ሲሉ ዱዓ አደረጉ። እኔ ችግር አገኘኝ፣ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ አሉ። ለምን እንዲህ አደረክብኝ አላሉም። አንተ አዛኝ ነህ ነው ያሉት። ከዚህች ዱዓ በኋላ የአላህ እዝነት እንደ ጎርፍ ወረደ። ከምድር ውሃ ፈለቀላቸው፣ ታጥበው ዳኑ፣ ጤናቸው ተመለሰ። አላህ ሱብሓነሁ ወተዓላ ከበፊቱ እጥፍ የሆነ ሀብትና ልጆች ሰጣቸው። ታሪካቸውም ለትውልድ ሁሉ የጽናት ትምህርት ቤት ሆነ። ጌታችን አላህ ሱብሓነሁ ወተዓላ ነቢዩላህ አዩብን ዓለይሂ ሰላም ከዚህ ሁሉ ፈተና ነፃ ካወጣቸው በኋላ በማስከተል እስከ ቂያማ ቀን ድረስ ላሉ አማኞች አንተን ነፃ እንዳወጣንህ አማኞችንም እንደዚሁ ነፃ እናወጣለን በማለት ቃል ገብቶልናል።
ታዲያ ያንተ ህመም፣ ያንቺ የገንዘብ ችግር፣ ያንተ የልጅ ሐዘን ከነቢዩላህ አዩብ ፈተና ይበልጣልን? ነቢዩላህ ዩኑስ ዓለይሂ ሰላም ህዝባቸውን ሲያስተምሩ ቆይተው ተስፋ ቆርጠው ያለ አላህ ፍቃድ ህዝባቸውን ጥለው ሄዱ። በመርከብ ላይ ሳሉ ማዕበል ተነሳና ዕጣ ተጥሎባቸው ወደ ባህሩ እንዲወረወሩ ተደረጉ። ከዚያም አንድ ግዙፍ ዓሣ ነባሪ ዋጣቸው። እስኪያስቡት በሦስት ጨለማዎች ውስጥ ሆኑ። የሌሊቱ ጨለማ፣ የባህር ጨለማ፣ የዓሣ ነባሪው ሆድ ጨለማ፣ ተስፋ ሙሉ በሙሉ የጠፋበት ሁኔታ፣ ማንም ሊያድናቸው አይችልም። በዚህ ጊዜ ነበር ያችን ድንቅ ዱዓ ያደረጉት፣ لا إله إلا أنت سبحانك إني كنت من الظالمين። ከአንተ በቀር ሌላ አምላክ የለም፣ ጥራት ይገባህ፣ እኔ በእርግጥ ከበዳዮች ነበርኩ ብለው ዱዓ አደረጉ። ሱረቱል አንቢያ ላይ በጥፋታቸው ተጸጸቱ፣ የአላህን የበላይነት መሰከሩ። አላህም ዱዓቸውን ተቀብሎ ዓሣ ነባሪው በባህር ዳርቻ ላይ እንዲተፋቸው አደረገ። ከዛም ቀጤማ አብቅሎላቸው ምግብና ጥላ ሆናቸው። በሕይወትህ ውስጥ እንደ ዓሣ ነባሪ ሆድ በሆነ ጨለማ ውስጥ ተከባሃል። መውጫ የሌለው በሚመስል ችግር ውስጥ ነህ። የነቢዩላህ ዩኑስን ዱዓ አድርግ፣ ከልብህ ተጸጸት። የአላህ እዝነት ከማንኛውም ጨለማ ያወጣናል። የነቢያቶች መሪ የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሉ ሕይወታቸው የፈተና ሕይወት ነበር። ሰዎች በድለውን ሊሆን ይችላል። ረሱሉላህ ሰለላሁ ዐለይሂ ወሰለም ተበድለዋል፣ ተሰደዋል። ባልደረቦቻቸው ተርበው ለ3 ዓመት ቅጠል ሲበሉ ከርመዋል። ነገር ግን ለስቃይ የዳረጓቸውን በሙሉ ይቅርታ አድርገዋል። ሰዎች ጎድተውን ሊሆን ይችላል። ኡትባ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልጅ ነበር ያገባው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ አምላክ አሃዳዊነት መስበክ ሲጀምሩ ኡትባ ነቢዩን ሰለላሁ ዐለይሂ ወሰለም ለመጉዳት አስቦ ልጃቸውን ፈቷል። ከዓመታት በኋላ ግን ሊሰልም መጣ። ይቅርታ አደረጉለት። ብቸኝነት ሊሰማን ይችላል። ረሱሉላህ ሰለላሁ ዐለይሂ ወሰለም አባታቸውን፣ እናታቸውን፣ አያታቸውን ገና በ8 ዓመታቸው ነበር ያጡት። የምንወደውን አጥተን ይሆናል። ረሱሉላህ ሰለላሁ ዐለይሂ ወሰለም ሁሉንም ወንድ ልጆቻቸውና ሶስት ሴት ልጆችን በሕይወታቸው ሳሉ ነበር ያጡት። የምንበላውን አጥተን ይሆናል። ረሱል ሰለላሁ ዐለይሂ ወሰለም ተርበዋል። ከመራባቸው ብዛት ሆዳቸው ላይ ድንጋይ ያስሩ ነበር። ሰዎች ይስቁባቸዋል፣ እርሳቸው ግን ለሰዎች ያለቅሱ ነበር። ሰዎች ይቀልዱባቸው ነበር፣ እርሳቸው ዱዓ ያደርጉላቸዋል። ተሰብስበው ይዶልቱባቸዋል፣ እርሳቸው ግን መልካምን ይመኙ ነበር። ሰለዋቱላሂ ወሰላሙ ዐለይሂ። ጽናት የነቢያት መገለጫ ብቻ አይደለም። በኢስላም ታሪክ ውስጥ እንደ ብረት የጠነከሩ ሴቶችም ነበሩ። መርየም ረዲየላሁ አንሃ ለአላህ ራሷን የሰጠች ንጹሕ ሴት ነበረች። ማንም ወንድ ሳይነካት በአላህ ተአምር ጸነሰች። ይህ በዘመኑ ለነበረው ህብረተሰብ ምን ያህል ከባድ እንደሆነ አስቡት። ሰዎች በጣታቸው እየቀሰሩ ዝሙተኛ አሏት፣ አወገዟት፣ ስሟን አጠፉት። በምጥ ተይዛ ከከተማ ወጥታ በዘንባባ ዛፍ ስር ስትሆን እንዲህ አለች፣ ዋ ምኞቴ፣ ከዚህ በፊት በሞትኩና ተረስቼ የቀረው በሆንኩ ብላ ተናገረች። ሱረቱል መርየም ላይ። የሰው ልጅ እንደመሆኗ መጠን ህመሙና የሰዎች ንግግር በጣም ከብዷት ነበር። ነገር ግን አላህ ሱብሓነሁ ወተዓላ ብቻዋን አልተዋትም። ከበታቿ አትዘኚ የሚል ድምፅ መጣ። የደረቀውን የዘንባባ ዛፍ እንድታንቀሳቅስ ታዘዘች። የበሰለ ተምር ረገፈላት፣ የሚጠጣውን ምንጭ ፈለቀላት። ከሁሉም በላይ አስደናቂው ተአምር ሕፃኑ ኢሳ ዓለይሂ ሰላም ገና አፉን ሳይፈታ በአንቀልባነቱ ተናገረላት፣ ንጽሕናዋን መሰከረላት። እህቴ ሆይ፣ ሰዎች በሐሰት ሲወነጅሉሽ፣ ስምሽን ሲያጠፉ፣ ብቻሽን እንደሆንሽ ሲሰማሽ የመርየምን ታሪክ አስታውሺ። አንቺ ከአላህ ጋር ከሆንሽ አላህ ሱብሓነሁ ወተዓላ ተአምራቱን ያሳይሻል። እንግዲህ ከእነዚህ ታሪኮች ምን እንማራለን? ፈተና ሲመጣ ጽናትን እና ሰብርን እንዴት እናዳብር? አንደኛው ዱዓ ነው። ዱዓ ከጌታችን ሱብሓነሁ ወተዓላ ጋር ውይይት የምናደርግበት መሳሪያ ነው። ነቢያቶች በሙሉ በችግራቸው ጊዜ ያደረጉት የመጀመሪያ ነገር ዱዓ ነው። ዱዓ የችግሮች ሁሉ መክፈቻ ቁልፍ ነው። ጌታዬ ሆይ ደከምኩ እንበለው። አንተ ካልረዳኸኝ ማን ይረዳኛል እንበለው። እባክህን ከፈተና አውጣኝ እንበለው። አላህ ሰሚ የሆነ ጌታ ነው። ሲቀጥል በሰላት መበርታት ነው። በሰላት ውስጥ ስንቆም ከዱንያ ጭንቀት እንላቀቃለን። ከዓለማቱ ጌታ ፊት እንደምንቆም ስናስብ የእኛ ችግር ምን ያህል ትንሽ እንደሆነ እንረዳለን። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ነገር ሲያስጨንቃቸው ቢላል ሆይ በሰላት አሳርፈን ይሉ ነበር። ሌላኛው ዚክር ማብዛትን አላህን ማውሳትን ነው። አላህ እንዲህ ይላል፣ አላህን በማውሳት ልቦች ይረጋጋሉ። ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር እንበል። አላሁመ ግፊርሊ እያልን እስቲግፋር እናብዛ። ምላሳችን አላህን በማውሳት ሲረጥብ ልባችንም ሰላም ይሞላል። በተሰጠን ጸጋ አላህን ማመስገን ሌላኛው መፍትሄ ነው። በፈተና ጊዜ ያጣነውን እየቆጠርን ከማማረር ይልቅ ያለንን እናስታውስ። ጤና አለን? እናመስግን። የምንበላው ምግብ፣ የምንጠጣው ውሃ ካለን እናመስግን። የሚወዱን ቤተሰቦች ካሉን እናመስግን። ማመስገን የአላህን በረከት ይጨምራል። ጌታችን አላህ ሱብሓነሁ ወተዓላ አመስግኑኝ እጨምራላችኋለሁ ብለዋልና። ሁሉም ነገር በአላህ ውሳኔ መሆኑን መቀበል ልንዘነጋው የማይገባ ነጥብ ነው። የሚደርስብን ነገር ሁሉ አላህ የጻፈው ነው። እርሱ ደግሞ ለአማኝ መልካምን እንጂ ክፉን አያደርግም። በዚህ ፈተና ውስጥ ለእኛ የማናውቀው ትልቅ ኸይር ተደብቆ ሊሆን ይችላል። በመጨረሻም ያለንን በማካፈል ሌሎችን እንርዳ። ከኛ የባሰ ችግር ውስጥ ያሉ ብዙ ሰዎች አሉ። እነርሱን ስንመለከትና በቻልነው ልክ ስንረዳ የራሳችን ችግር በቀላሉ እንድንወጣው አላህ ይረዳናል። የተወደዳችሁ ወንድምና እህቶቼ፣ በሕይወታችን ውስጥ ያለፈው ህመም፣ ዛሬ የምናፈሰው እንባ፣ ነገ የምንጋፈጠው ፈተና አንዳቸውም በአላህ ዘንድ አይረሱም። እያንዳንዱ የህመም ስሜት ወንጀላችንን ያራግፋሉ። እያንዳንዱ የትዕግስት ደቂቃ በጀነት ያለንን ቤት ያስውብልናል። የሌሊቱ ጨለማ ሲበረታ የንጋት መቃረቡን እናስታውስ። ከከባድ ዝናብ በኋላ ፀሐይ እንደምትወጣና ቀስተ ዳመና እንደሚፈጠር እናስተውል። የትኛውም የዱንያ ችግር መጨረሻ አለው። የዓለማቱ ጌታ አላህ ሱብሓነሁ ወተዓላ ቃል ገብቶልናል። እናም የአላህ ቃል እውነት ነው። ከችግር በኋላ በእርግጥም ምቾት አለ። አዎን፣ ከችግር በኋላ በእርግጥም ምቾት አለ በማለት ጌታችን አላህ ሱብሓነሁ ወተዓላ አንድ ጊዜ አይደለም ሁለት ጊዜ በመድገም ነግሮናል። ይህ ምን ያህል እርግጠኛ እንደሆነ ያሳያል። ያንተም የኔም ያንቺም ችግር ያልፋል። ይህ የሐዘን ሌሊት ይነጋል። ተስፋ አንቁረጥ። በአላህ እዝነት እንተማመን። የነቢያትን ታሪክ መመሪያችን እናድርግ። ቢኢዝኒላህ ከዚህ ፈተና የበለጠ ጠንካራ፣ ወደ አላህ የቀረብንና የተሻልን ሰው ሆነን እንወጣለን። ስለተከታተላችሁን ከልብ እናመሰግናለን። ይህ ቪዲዮ በፈተና ውስጥ ላሉ ወንድሞችና እህቶቻችን እንዲደርስ share በማድረግ የአጅሩ ተካፋይ ይሁኑ። በጭንቀት ላይ ያለ ሰው በሙሉ አላህ ሱብሓነሁ ወተዓላ በድሎት ይቀይርለት እንላለን። በቀጣይ ስራችን እስክንገናኝ የአላህ ሰላም ከእናንተ ጋር ይሁን።